በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነቷ እንዲሁም ደግሞ የጻድቃን የሰማዕታት ተራዳኢነት ጸሎታቸው ምልጃቸው ከሁላችን ጋር ይሁን። መልካም፣ እንግዲህ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ ብያለሁ። ይህ የተዋሕዶ ልጆች YouTube channel ሲሆን በልጅ መሌ አማካኝነት፣ ለማታውቁ ልጅ መሌ ይባላለሁ። እንግዲህ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን እንድትጫኑ ጋብዛችኋለሁ። ለሌሎች ወዳጆቻችሁ share ማድረጉን እንዳትዘነጉ። እንዲሁም ሌላኛው ምንድን ነው፣ የፌስቡክ page ንም ከታች በ description box ላይ የፌስቡክ page link አለላችሁ። እሱንም በመጫን page ኡን like በማድረግ፣ follow በማድረግ እንዲሁም ደግሞ ሌሎች share በማድረግ አብራችሁ እንድትቆዩ በድንግል ማርያም ፍቅር ጠይቃለሁ። እንግዲህ ዛሬ ወደ አነሳሁት ሀሳብ ክፍል 5 ኦርቶዶክሳዊ ሰርግ ምንድን ነው የሚለውን አብረን የምናየው ይሆናል። እንግዲህ መልካም ጊዜ፣ መልካም ቆይታ። እንግዲህ ከባለፈው ክፍሎች ጀምሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ስለ ሰርግ ወይም ስለ ጋብቻ ከክፍል 1 ጀምሮ እስከ ክፍል 4 ድረስ ብዙ ነገሮችን አይተናል። ብዙ ነገሮችን ዳሰናል። ብዙ ነገሮችን ተማምረናል። እንግዲህ ያንን ቀሪውን ክፍሎች ያላያችሁ ካላችሁ፣ ዛሬ ገና የመጣችሁ ካላችሁ ከላይ ቪዲዮቹን በማየት በመስማት ቀጣዩን ክፍል ይህን ክፍል እንድትከታተሉ በቅድስት ድንግል ማርያም ፍቅር ጋብዛችኋለሁ። እንግዲህ ከባለፈው ስንቀጥል ኦርቶዶክሳዊ ሰርግ ወይም እየተነጋገርን ያለነው ወደ ድህነት ስለሚያደርስ ጋብቻ ነው። አምላክ መጀመሪያውኑ ጋብቻን የሰጠው ያገቡትም ያላገቡትም ቅዱሳን ስለ ጋብቻ አብዝተው ያስተማሩት ጥንቱንም እንደተሰጠበት ዓላማ የሰው ልጆች ይድኑበት ዘንድ ነው። እኛም አስቀድመን ስለ ጋብቻ ጥንተ መጠነትና እድገት ያለውን ኦርቶዶክሳዊን ትምህርት የተመለከትነው ነው። እንዲሁ እውቀትን ብቻ እንድንጨምር ብቻ ሳይሆን ወደ ድህነት የሚያደርሰንን ጋብቻ እንዲሆን በማሰብ ነው። በዚህ ክፍል ደግሞ የበለጠውን ስለ ኦርቶዶክሳዊ ሰርግ ስንነጋገር ኦርቶዶክሳዊ ሰርግ ማለት ትንሿ ቤተክርስቲያን የምትመሰረትበት፣ የባልና የሚስት አንድነት በቅዱስ ስጋውና በክቡር ደሙ የሚጸናበት፣ ባለትዳሮች በአንድ ድህነታቸውን ለመፈጸም ሰማያዊ ጉዟቸውን በይፋ የሚጀምሩበት ታላቅ የሆነ መንፈሳዊ ስርዓት ነው ማለት ነው። በኢትዮጵያውያን ዘንድ ከግራኝ አህመድ ጀምሮ እስከ ቅርብ ጊዜ ድረስ በስርዓተ ቤተክርስቲያን መጋባት የተለመደ አልነበረም። በማህበረሰብ ዘንድም ተቀባይነት የነበረው ባህላዊ የሰርግ ስርዓት ስለነበረ ብዙውን ጊዜ በስርዓተ ተክሊል ሊጋቡ የነበሩት ካህናት ብቻ ናቸው። ጥቂቶቹን ደግሞ በባህላዊ ስርዓት ተጋብተው ከቆዩ በኋላ በአንድነት ይቆርባሉ። ይህ ኋላኛው ብዙውን ጊዜ በእድሜ በገፉ ባልና ሚስት ይከናወን የነበረና አሁንም የሚከናወን ስርዓት ነው ማለት ነው። ይህ የሆነበት ምክንያት ግራኝ አህመድ በምዕመናን ሕይወት ላይ ካመጣው አሉታዊ ተጽዕኖ በተጨማሪ እንዳይፋቱ ወይም ድጋሚ እንዳያገቡ በመፍራት ነው። ይህም ብቻ ሳይሆን ያለ ካህን ፍቃድ ማግባት፣ በሆነው ባልሆነው ሚስት ከባሏ፣ ባል ከሚስቱ መፋታቱ፣ ከብዙ ሴቶች ብዙ ልጅ መውለድ፣ በአጠቃላይ ምዕመናን በቤተ ክርስቲያን የሚፈጸመውን ሚስጥራዊ ተሳትፎ ማለት ንስሐና ቁርባን ተክሊልን እየረሱት መሄዳቸውን ግራኝ አህመድ ጥሎት የሄደው ኢስላማዊ ልማድ ሲሆን እንግዲህ ቅድም እንደጠቀስነው ኢስላማዊ ልማድ መሆኑን ተገንዝበን ልናስተካክለው የሚገባን ስርዓት ነው ማለት ነው። ጋብቻችንን እውነተኛና የክርስቲያን ብቻ የሚያደርገው ቅዱስ ቁርባን ሲሆን አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። አንድ ተባለና ባል ሚስት ከሁለት አካል አንድ አካል የምንሆነው በቅዱስ ቁርባን ነው ማለት ነው። እንግዲህ በተጨማሪ በማቴዎስ ወንጌል ምዕራፍ 19 ከቁጥር 6 ላይ ማየት እንችላለን ማለት ነው። በቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን ለውጦ ለሙሽሮችና ለሰርገኞች መስጠቱ እውነተኛ ጋብቻ ቅዱስ ቁርባን የማይለያዩ መሆናቸውን በግልጽ የሚያስረዳን ነው ማለት ነው።
ቅዱስ ቁርባን በራሱ ሰርግ ነው። ስጋችን ስጋው አጥንታችን አጥንቱ የሚሆንበት ምስጢር ነው። ሰርግም እንደዚሁ በስጋ ወደሙ ይህች አጥንቴ ከአጥንቴ ናት ስጋዬም ከስጋዬ ናት የሚለውን የእግዚአብሔርን ቃል እውን የሚሆንበት ዘፍጥረት 2:23 ላይ ከስጋዊ እድገት በላይ የመንፈስ አንድነትና ፍቅርን ተገንዝበን የምናደርግበት በጋብቻችን ካህናት ከሌሉና ሁለታችን አንድ የምንሆንበት ስጋ ወደሙን ካልተቀበልን ይህ ምስጢር አይፈጸምልንም ማለት ነው። ምስጢረ ጥምቀት አንድን ሰው ከፍጥረታዊ ሰው ወደ መንፈሳዊ ወይም ቤተ ክርስቲያናዊ ሰው እንደሚያሳድገው ቅዱስ ቁርባንም ለጋብቻ አዲስ ትርጉም እንዲኖረው ያደርገዋል ማለት ነው። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ላይ መመልከት እንችላለን። ዛሬ ይህ በሁለት መንገድ የሚፈጸም ሲሆን የመጀመሪያው ስርዓተ ተክሊል ሲሆን ሁለተኛው ደግሞ ስርዓተ ማዕስባን ወይም ስርዓተ ቁርባን ነው። ስለዚህ እንደያለንበት ደረጃ በዚህ መንገድ ትንሿን ቤተክርስቲያን መመስረት ያስፈልጋል ማለት ነው። ከዚህ በፊት ያለዚህ ምስጢር የተጋባን ከሆንን ጊዜው አልረፈደም። ዛሬ ላይ ይህን ካወቅንበት ጊዜ አንስቶ ንስሐ ገብቶ አብሮ በመቁረብ ይህን ህይወት መጀመር እንችላለን ማለት ነው። ዋናው ቁም ነገሩ ከዚህ በኋላ እንደ ፈቃዱ ለመጓዝ መወሰናችን ነውና፣ ስለዚህ አስቀድመን አበነፍስ ስንያዝ አባታችን በሚነግሩን መሰረቱም ቀኖናዎችን ጨርሰንና ቅዱስ ስጋውን ክቡር ደሙን ተቀብለን ወደዚህ አሁን ወደምናወራው ህይወት መግባት እንችላለን ማለት ነው። እንግዲህ እንዲህ እንዲህ እያለን ስለ ቅዱስ ጋብቻ ይህንን ይመስላል። እግዚአብሔር አምላክ ጋብቻችሁን በጋብቻ ህይወት ላይ ላላችሁ እግዚአብሔር አምላክ ትዳራችሁን ይባርክላችሁ። እንዲሁም ደግሞ ወደ ትዳር ዓለም እየገባችሁ ያሰባችሁ ያላችሁ እግዚአብሔር አምላክ የፈቀደውን ለእናንተ የወደደውን ነገር ያደርግላችሁ። እንግዲህ ብዙ ነገሮችን ተነጋግረናል። ዋናው የሚፈለገው ከኛ ትልቁና ትልቁ ነገር ጸሎት ነውና እግዚአብሔር አምላክ የሚያስፈልገን እኛ የምንፈልገውን ሳይሆን እሱ የሚያስፈልገንን ይሰጠናል ማለት ነው። መልካም እንግዲህ ውድ የተዋህዶ ልጆች ከክፍል 1 ጀምሮ ዛሬ እስካየነው እስከ ክፍል 5 ድረስ ይህንን ቪዲዮ በ playlist አስቀምጥላችኋለሁ አንድ ላይ ሰብስቤ ማለት ነው። Link ኡንም ከታች አስቀምጥላችኋለሁ። ስለ ኦርቶዶክሳዊ ጋብቻ ወይም ጋብቻ ምንድን ነው የሚለውን በብዙዎች ዘንድ ብዙ ብዥታ የሚፈጥረውን ነገር ለሌሎች ወዳጆቻችሁ share በማድረግ እንዲያዳምጡት እንዲማሩበት ለእናንተም መልካም ነውና share እንድታደርጉ እኔንም እንድታግዙኝ እንድታበረቱኝ በቅድስት ድንግል ማርያም ፍቅር እጋብዛችኋለሁ። እንግዲህ ሌላው ምንድነው በ comment ላይ ሀሳባችሁን አስቀምጡልኝ። ዛሬ ስለ ጋብቻ በአምስት ክፍሎች ውስጥ ጨርሰናል። እንግዲህ ማወቅ የምትፈልጉትን ነገር ከታች በ comment ላይ አስቀምጡልኝ። ጥያቄያችሁን፣ ሀሳባችሁን፣ comment ኣችሁን እጅግ በጣም ነው በጣም ከምንም በላይ የሚያስደስተኝ comment ኣችሁ ነውና comment ከስር መጻፋችሁን እንዳትዘነጉ በቅድስት ድንግል ማርያም ፍቅር ጠይቃለሁ። በየጊዜው comment ደግሞ የምታደርጉ እህቶቼ ወንድሞቼ በጣም እጅግ በጣም አድርጌ አመሰግናለሁ። ለሁላችሁም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ የሆነችውን መንግስተ ሰማይን ያውርስልን። እንግዲህ በቀጣይ በሌላ ርዕስ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ
ከ